የእርግብ ክፋት ልክ አጣ። ዛሬ ሀናን ወጥመድ ውስጥ አስገብታታለች። ሀና ደግሞ በጣም የዋህነቱን አበዛችው። እያንዳንዱን ነገር አባቷና ጓደኞቿ እየተከታተሏት እንደሆነ ለእርግብ በነገረቻት መሰረት ሀና በገዛፏ አልተፈላጊ ነገር ውስጥ ገብታለች። ባላሰበችው መንገድ እርግብ አጥምዳታለች። እሱም ደግሞ ወይዘሮ ሜላት ቤት ልትገዛላት ብላ በስተ መጨረሻው ሰዓት ጥርጣሬ ስለገባትና ማናት ልጄ ሀና ናት ወይስ ደግሞ እርግብ እያለች እየተወዛገበች መሆኑን ስትሰማ የመጨረሻ እድሏን መጠቀም እንዳለባት ስታምን ሙሉ ቤተሰቡን በመሰብሰብ የሀና አባት እየተከታተላት እየረበሻት እንደሆነና አስገድዶ ገንዘብ 50,000 ብር እንደተቀበላትና ምናሴንም ሊጎዳ የነበረው የሀና አባት እንደሆነ ለሙሉ ቤተሰቡ ሰብስባ ተናገረች። ወይዘሮ ሜላት ሀናን ከዚህ ምድረ ገጽ አጠፋሻለሁ፣ አንቺንም አባትሽም እውነት አባትሽ ከሆነ ሚናሴ ላይ ሽጉጥ የደቀነው አልለቃችሁም፣ እኔ ሜላት አታቁኝም እያለችም እየዛተች ነበረ። ሀና ለአንድና ለመጨረሻ ጊዜ እስካሁን ድረስ ቤተሰብ ስላደረጋችሁኝ አመሰግናለሁ። ካሁን በኋላ ግን ከዚህ በላይ ምንም አትቸገሩ፣ ልጅ መሆኔን ሳታምኑ እንደ ልጅ ስለተቀበላችሁኝ አመሰግናለሁኝ ብላ ቤቱን ለቃ ወጣች። እርግብ ግን በጣም ደስ ብሏት ነበር። ምክንያቱም አንድና አንድ አላማዋ ሀናን ከዛ ቤት ማስወጣት ነበረ። እሱም ተሳክቶላታል። እንግዲህ እማማ አስቴር መጥተው ነበርና እማማ አስቴር ሁሌም ከሀና ጎን ናቸው። ሁሌም ለሀና ሲከራከሩላትና የወይዘሮ ሜላት ልጅ ሀና እንደሆነች ለማሳየት ቢሞክሩም ሜላት ግን ድርቅ ብላ ልጅ እርግብ ናት በማለት ትገኛለች። ነገር ግን ዛሬ ከአቶ መስፍን ጋር ተነጋግራ ለእርግብ ቤት ልትገዛላት እንደሆነ ነግረው ያው እሱም ደግሞ አንዴ ማድረግ የፈለገችውን ነገር ወደኋላ እንደማትል ስላመነ እሺ እያለ ይቀጥላልና ያንን ቤት ለመግዛት ተፍተፍ እያለች ባለ ሰዓት ልጆቿ ወይዘሮ ሜላትን ተይ እማዬ ተረጋጊ፣ በኋላ ከምትጸጸች ተረጋጊና ትገዥላታለሽ። ቢያንስ ልጅ መሆኗ እንኳን ይረጋገጥ። አሁን እኮ የእርግብ ልጅነት እኮ ገና ጥያቄ ውስጥ ነው። ስለዚህ ለምንድን ነው ለሁሉም ነገር የምትቸኩይ ቢሏትም ሜላት ግን ለእናንተ ሲገዛላችሁ እንደዚህ ብላችሁ ነበረ፣ ልጄ እንደዚህ እንዳትናገሯት፣ እርግብ ልጄ ናት። ሀሴትዬ እርግብ እንደሆነች አረጋግጫለሁ። ለዚህም ደግሞ በማስረጃ ነው። ሀና ደግሞ ልጅ ነኝ ብላ የመጣችው ምንም መረጃ የላትም፣ መረጃ ማስረጃም የላትም። ስለዚህ ከወሬ በዘለለ ምንም መረጃ ስለሌላት እርግብ የኔ ልጅ ናት፣ ስለዚህ ለእናንተ ያረኩላችሁ ለሷም አደርጋለሁ ብላ ድርቅ ብላለች። እንግዲህ የሆነ ጊዜ ወይዘሮ ሜላት ትጸጽታለች። የዛኔ ደግሞ እረፍዷል። እርግብ አሁን ላይ የልብ ልብ ተሰምቷት ከሱቅም አልፎ ቤት ሊገዛላት እንደሆነ በስሟ ሊዞርላት እንደሆነ ስትሰማ ልቧ ጨቤ ረገጠ በደስታ። እና እቤት ውስጥ ምን ተፈጠረ ምን ተወራ እያለች ድንብላል ጋር ወሬ ስታጣራ ነበረ። ጆሮ ጠቤ ነሽ የተፈጠረውን የተባለውን ነገር ሁሉ ንገሪ በማለት ሀና ደግሞ እርግብ ቤት ሊገዛላት እንደሆነና በስሟ ሊዞርላት እንደሆነ ስትሰማ በጣም አዘነች እና ግራ ተጋባች፣ ተስፋ ቆረጠች። ወይኔ አምላኬ ወይ በቃ አሁን ቤተሰቦች እንዳልሆኑ ተስፋ ቆረኩኝ ማለት ነው። እሺ አሁን ለምንድን ነው እንደዚህ የተሰማኝ? ልጅ አለመሆኔ ነው ወይስ ደግሞ እርግብ ቤት ሊገዛላት ስለሆነ ነው? ለምንድን ነው በዚህ ልክ የከፋኝ? እያለች ራሷን ትጠይቃለች። እና ምናልባችም ገንዘብ ፈልጌ ይሆን? አምላክ ወይ በገንዘብ አትፈትነኝ እያለች በጧት ትነሳና ወይዘሮ ሜላት ጋር ትሄድና ምን ሆነሽ ነው ሀንዬ ስትላት፣ ናፍቆኝ ነው በጣም ናፍቆኛል፣ ዛሬ ስለ እርስዎ ነው ሳስብ ያደርኩት ትልና ወይዘሮ ሜላትን ታቅፋታለች። ወይዘሮ ሜላትም ደግሞ ሀናን ስለምትወዳት ታቅፋትና ወይኔ ልጄ ምን ሆነሽ ነው እያለች ስትጠይቃት፣ እትዬ ለእርግብ ቤት ልትገዙላት እንደሆነ ሰምቻለሁኝ እና ለእርግብ ደስ ብሎኛል፣ ግን እኔ በጣም ከፍቶኛል። እናንተን በማጣቴ ይሁን ለእርግብ ቤት ሊገዛላት ይሁን አላቅም፣ ብቻ ውስጤ ምንም ጥሩ አይደለም አለቻት። ሜላትም እና ታዲያ ለእርግብ ቤት በመግዛቴ አንቺ ምን አገባሽ? አንቺ ምንድነሽ? ለምንድነው የከፋሽ? ብላ ትጠይቃታለች። ሀናም አላቅም እትዬ ብቻ ከዚህ በፊት ልጅ ነኝ ብዬ ከመጣሁት ምንም የዋሸሁት ነገር የለም፣ ግን እንዴት ሆኖ እንደሆነ ባላውቅም እርግብ ልጅ ሆና ተገኝታለች። ስለዚህ ብቻ እስኪ ፈጣሪ ያውቃል እና ዛሬም ናፍቀሽ ነው የመጣሁት ብላ እናቷን ካቀፈቻት በኋላ ወደ ቤቷ ትመለሳለች። ሚናሴም እንግዲህ ቀጥ ብሎ ሀናን ሄዶ ይጠይቃታል። ሀና አንድ ነገር ልጠይቅሽ ነው የመጣሁትና እርግብን የሚከታተላት አባትሽ ነው እንዴ ብሎ ይጠይቃታል። ሀናም አዎ አባዬ ይከታተላት ነበር ስትለው ለምንድን ነው የሚከታተላት እና እኔንስ ሊገለኝ የነበረው አባትሽ ነበር አላት።
እንዴ ሚናሴ ምን ሆነህ ነው? እንዴት በዚህ ልክ አባዬን ታስበዋለህ? ምንም ቢቸግረው ምንም የትኛውም አይነት ሁኔታ ላይ ቢሆን እንኳን አባዬ እንኳን አይደለም ሰው መግደል ቀጥ ብሎ እንኳን አያይም። እንዴት ብታስብ ነው እንደዚህ ያልከው? ስትለው እሱም ከሱ ሀሳብ የመጣ ሳይሆን እርግብ እንደነገረችው ነገራት እና እሱን ሊጎዱት የነበሩ ሰዎች አባትሽ እንደሆነ ነገረችኝ። እኔ ግን አላመንኩም፣ ያው ልጠይቅሽ ብዬ ነው የመጣሁት አላት። እሷም ደግሞ አባቷ እንዳልሆነ አስረድታ መለሰችው። ነገር ግን እርግብ እቤት ውስጥ የተፈጠረውን ነገር ወይዘሮ ሜላት እየተጠራጠረች እንደሆነና እርግብ ልጇ እንዳልሆነች እየጠረጠረቻት እንደሆነ ስትሰማ የመጨረሻ ነጥቧን መጠቀም ፈለገች። እሱም ደግሞ ሀናን ከዛ ከቤት መንቅሮ ማውጣት ነው። ይሄ ደግሞ የሚሆነው አባቷ እየተከታተላትና ገንዘብም 50,000 ብር ተቀብሎ እንደወሰደባት አስፈራርቶ ከዛም ደግሞ አጠፋሻለሁ፣ እኔ የምልሽ ነገር ማታደርጊ ከሆነ እጎዳሻለሁ እያለኝ እያስፈራራኝ ነው ብላ ትናገራለች። ይሄ የሆነው ደግሞ ሚናሴና ሰላም ገንዘብ ከሆነ ሰው እንደተቀበለች ስለጠረጠሯትና ስለጠየቃት ነው ሚናሴ እና ለሚናሴ ያለችው ደግሞ ባህር ዳር ያለው ዘመዴ ገንዘብ ፈልጎ ነው ብላ ዋሽታው ነበር። ነገር ግን ይህን ነገር ለዛሬ ተጠቅመዋለች ማለት ነው። ዛሬ ቤተሰቦቹን በመሰብሰብ ሁሉም በተሰበሰበበት ሀናም ተጠራች። ከዛም በኋላ እርግብን እያስፈራራት የነበረውና ሚናሴንም ሊጎዳው የነበረ ሰው የሀና አባት እንደሆነ ነገረቻቸው። ሁሉም ማመን አቅቷቸዋል። በፍጹም ይሄን አያደርግም፣ ልጅን አይተህ ቤተሰብን ማወቅ ትችላለህ አይደለም የሚባለው አለች አስቴርም። በፍጹም የሀና አባት የዚች የድንቡሽቡሽ አባት በፍጹም ይሄን ሊያደርግ አይችልም። ሀና እኮ አስተዳደጓ ስርዓቷ በጭራሽ የእንደዚህ አይነት ሰው ልጅ አትመስልም። ስለዚህ ሀናን በስርዓት ያሳደጉ አባት እንዴት እንደዚህ ያደርጋሉ ተብሎ ይገመታል ብለው እማማ አስቴር ደረቅ አሉ። በፍጹም የሀና አባት እንደዚህ አያደርግም ብላ ተከራከረችላት። የሀና አባት ደግሞ በፍጹም እዚህ ነገር ውስጥ የሉበትም። ነገር ግን እርግብ የተጠቀመችው ተንኮል ነው እና ይህንም ደግሞ ያደረገችው ሀናን ከዚያ ከቤት ነቅሎ ለማውጣት ነበረ። እሱም ደግሞ ወይዘሮ ሜላት የእርግብን ወሬ በመስማት ሀናን እስከ መጨረሻው ልታጠፋት እንደምትፈልግ ነግረባት፣ ሀናም ደግሞ እስካሁን እንደ ቤተሰብ ስላያችሁኝ ከልብ አመሰግናለሁ ብላ እርግብ ግን ከፍታ ላይ በደረሽ ሰዓት መውደቂያሽንም እያሰብሽ መመለሻው እንዳይጠፋብሽ ብላ የመጨረሻ ምክር ለገሰቻት። እርግብም ደግሞ ስለመከርሽኝ አመሰግናለሁ፣ ግን እውነትን የያዘ ወድቆ አያድቅም ብላ እነሱ ፊት ልታሸማቀቃት ትሞክራለች። ግን እውነት ተደብቃ አትቀርም፣ አንድ ቀን እውነት መውጣቱ አይቀርምና እርግብ መውደቂያዋ ቅርብ እየሆነ ነው። ይሄ ደግሞ በጣም አስፈሪ የሚሆንባት ነገር ወይዘሮ ሜላት እየጠረጠረቻት እንደሆነና ሀና ልጇ እንደሆነች እያሰበች እንደሆነና ብዙ ሰዎች ሰራተኛቱም ሳትቀር ለምታደርጉት ነገር ይረጋጉ፣ በፍጹም ሀና እንደዚህ አይነት ሰው አይደለችም፣ እርግብን አይመኑ እያለች ስለነገረቻትና አቶ መስፍንም እማማ አስቴርም ሰላምም ሚናሴም ስለ ሀና ጥሩ አመለካከት ስላላቸውና ልጃችን እሷ ናት ብለው ስለሚያስቡ አሁን ላይ ወይዘሮ ሜላት ተወዛግባ ትገኛለች እና ያንን ነገር ሳላረጋግጥ አላደርግም በማለት ተረጋግታ ቀስ ብዬ አስቤ አደርገዋለሁ ብላ ወስናለች። ነገር ግን እርግብ የመጨረሻ ውሳኔ ብላ የተጠቀመችው አማራጭ ስላጣችና የሜላትን ሀሳብ ለመቀየርና ትኩረቷን ወደ እሷ እንዲሆን ብቻ ለማድረግ ነው። እንግዲህ ውድ ቤተሰቦቼ ለዛሬ ያስኩላችሁ ኖላዊ ተከታታይ ድራማ ይሄን ይመስል ነበር። በቀጣይ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልኝ። አመሰግናለሁ።